ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ወደ እናንተ የሚተላለፍላችሁ ሳምንታዊ ነው የቤተሰብ ፕሮግራማችን ከቤታ ሾው ዛሬ ተጀምሯል። ሳምንት ከመጋቢ ኤርሚያስ ተዘራ ጋር ያደረግነው ቆይታ አላበቃም። ዛሬ እንቀጥላለን። አብራችሁ እንድትሆኑ በአክብሮት ጋበዝኩ። እንግዲህ ብዙ ክርስቲያኖች ወይንም አገልጋዮች እንበል ያው በትዳር ሕይወታቸው በአገልግሎት ያሳልፋሉ፣ ትዳራቸውንም ይመራሉ። ይሄ ሚዛኑን ጠብቆ እንዴት ይሄድ ብለህ ትላለህ?
ያ እንግዲህ አሁን ጥያቄው በጣም ቀላል እንደዚህ እንደዚህ ብለን ልንለው የምንችል ነው፣ ግን መሰረታዊ ነገር አለ ሚዛን ላለመጠበቅ። አንዱ ጉዳይ ወደ ጋብቻ የምንገባበት ሀሳብና አላማም ነው። ጋብቻን ምንነት ሳንረዳና ወደ ጋብቻ የምንገባበት አላማ የተዛባ ከሆነ ቤተሰብንና የቤትና የውጭውን ነገር balance አድርገን መሄድ አንችልም። መንፈሳዊውን ነገርና ቤተሰብን balance አድርገን መሄድ አንችልም። ሁሉን ነገር ደግሞ አመጣጥኖ መኖር የመጽሐፍ ቅዱስ ዋነኛ ትምህርት ነው። ሁሉን በልክ አድርጎ ይላል፣ በአግባብ አድርጎ ይላል። ስለዚህ እያንዳንዱ ነገር ልክ አለው፣ ሚዛን አለው ማለት ነው። አሁን ብዙ ሰው ወደ ጋብቻ ሲገባ ልጅ ለመውለድ ብቻ አስበው ከገባ ከወለደችለት በኋላ ከእሷ ጋር በቃ ልጆች አሉ፣ ትምህርት ቤት ይሄዳል። ስለዚህ አሁን ልጅ ለማሳደግ እና ኑሮ ለማሻሻል ደግሞ ይሮጣል። እሷም ብዙ አታስፈልገውም። ለልጆቹም ደግሞ የሚያስፈልጋቸውን ካሟላ እየጨረሰ ነው የሚመስለው። አንዳንዱ ኑሮን ለማሸነፍ ነው የሚያገባው። ወደ ጋብቻ የምንገባበት መንገድ ወሳኝ ነው። ለዚህ ነው ስንጀምር የጋብቻን ዓላማ መጋባት ለምንድን ነው የሚለውን ያነሳ ነው። ስለዚህ ጋብቻ ይኸውልሽ እጮኝነት የቤተ ክርስቲያንና የክርስቶስን አሁናዊ ግንኙነት ያሳያል። አንድ እጮኛ ለሚስቱ ምን ማድረግ አለባት የሚለውን ለማወቅ ከፈለገ ኢየሱስ ለቤተ ክርስቲያን ምን እያደረገ ነው ያለው፣ በምን አይነት ትዕግስት፣ በምን አይነት መንገድ ነው። ከዚያ ቀጥሎ ትዳራችን ደግሞ የቤተ ክርስቲያንና የክርስቶስ የወደፊት ኑሮ፣ ሰርጉ ገና አይደለ፣ ይጋቡ የለ፣ ከዛ የሚኖሩትን ኑሮ የሚያሳይበት ነው። እግዚአብሔር እንዴት ምን አይነት ኑሮ ወደፊት እንደምንኖር ከክርስቶስ ጋር የባልና ሚስት ኑሮ ያሳያል። እሺ አሁን ክርስቶስ ቤተክርስቲያንን አግብቶ እሱ ወደ ሌላ ዓለም ቢሄድ ለእሷ ጊዜ ባይኖራት ይሄ ትዳር ምን ይመስላል? ግን ኢየሱስ አንድ ነገር አለ፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። አግብቶ የሚጠፋ አይደለም ማለት ነው፣ አብሮ የሚኖር ነው። ጋብቻ ላይ በብሉይ ኪዳን አንድ ወንድ ካገባ በኋላ አንድ ዓመት ከቤቱ ርቆ እንዳይሄድ ያዛል። አይሽ ምን ያህል ትኩረት እንደሚሰጠው። ስለዚህ ትዳርን በአግባቡ መያዝ የምንችለው ምንድን ነው የሚለውን ስናውቀው ነው ያልኩት። ለዛ ነው ብዙ ጊዜ ምን እናስባለን፣ አገልጋዮች በአገልግሎታችን ስኬታማ መሆን እንፈልጋለን። በነገራችን ላይ አሁን ዓለም ጡዘት ውስጥ ነው ያለችው፣ ክርስትናውም ጭምር ፉክክሩ ሰፊ ነው። በየቀኑ ፋሽኑ ይቀየራል። የሰው ልጅ የምታዩ ነገር ይቀየራል። ቤት አሰራሩ ይቀየራል። የቤት የግድግዳ ቅብ ራሱ ይቀየራል በየጊዜው። ስለዚህ አብረን እየጦዝን ያለ ነው። መረጋጋት መቻል አለብን። ከጡዘቱ ጋር አብረን የምንሄድ ከሆነ ለመኖር ጊዜ አይኖረንም። ዘፍጥረት ምዕራፍ 2 ላይ እግዚአብሔር ይላል ሰንበትን ምን አደረገ? በሰንበት አረፈ፣ ሰንበትንም ባረከው ይላል አይደል? ይሄንን ኢሳይያስም ላይ ይደግመዋል። ስለዚህ ምን ይፈልጋል ማለት ነው? ሁልጊዜ መሮጥ ብቻ ሳይሆን ማረፍ ይፈልጋል። እንደ ሰው ስናገባ የሆነን ሌላ ኃላፊነት ነው የምንወስደው። ያ ወደኛ የወሰድነው ኃላፊነት ወይም እኛ የተጠጋ ነው ሰው ሌላ ኃላፊነት ስለሆነ ጊዜ ይፈልጋል፣ ገንዘባችንን ይፈልጋል፣ ትኩረታችንን ይፈልጋል። ከዚህ የተነሳ ለትዳር አጋራችን ተገቢ የሆነ ጊዜን መስጠት ያስፈልጋል ማለት ነው። እግዚአብሔር ጋብቻን የሚያይበት እይታን ስናውቀው በሁሉ ዘንድ ክቡር ይሁን ይላል አይደል? ሁሉ የሚለው እኮ ባገባም ባላገባም፣ ትዳር በተሳካለትም ባልተሳካለትም ነው። ስለዚህ ክቡር የሚሆን ከሆነ የምታከብሪውን ነገር እንዴት ነው የምታደርጊው? ጣል ጣል ታደርጊዋለሽ። ለምታከብሪው ነገር ጊዜ፣ ጉልበት፣ ትኩረት ትሰጫለሽ። እሱን ነው የምናደርገው ማለት ነው። ለትዳራችን ብለን የምንሮጠው ነገር ከትዳራችን እንዳያርቀን መጠንቀቅ ይፈልጋል። ትዳራችን ደግሞ ጥሩ ነው፣ እኔና ሚስቴ ተግባብተናል ደግሞ ብለን ለትዳራችን መኖር ደግሞ የማንችልበት ነገር ውስጥ እንዳንገባ ማሰብ አለብን። ስለዚህ ሰርቶ ትዳርን በኢኮኖሚ በሌሎች ነገሮች ማሳደግ፣ ማህበራዊ ኃላፊነትን መወጣትና ደስተኛ ትዳርን መምራት balance መጠበቅ አለብን። እኔ የመጀመሪያ ኃላፊነቴ አንቺ በእኔ ደስተኛ እንድትሆኝ አይደለም። የመጀመሪያ ኃላፊነቴ ሚስቴ ነች። ቀጥሎ ደግሞ ልጆቼ ናቸው። የአንቺ ልጆችም አይደሉም። መጀመሪያ ኃላፊነት የኔ ልጆች ነው። የፈለገ የቅርብ ጎረቤት ብንሆን ስለ አንቺ ልጆች በቃ ከልጆቼ በላይ የምጨነቅበት ምክንያት የለም። ስለዚህ ሁልጊዜ አብሮን ያለ ሰው፣ አምኖን የሚከተለን፣ ከኛ ጋር ያለ ሰው ደስተኛ መሆን አለበት። እኛም በዛ ሰው ደስተኛ መሆን አለብን። ይሄንን ኃላፊነት ለመወጣት ነው የምንሰራው፣ የምንሮጠው፣ የምንማረው ትዳራችን ውስጥ ስኬት ለማምጣት ከሆነ ለትዳራችን ጊዜ ይፈልጋል ማለት ነው። አይተሽ አንዳንድ ሰዎች ተሯሩጠው ቤት ሰርተው ከዛ ይፋታሉ። ትልቅ ድግስ በሚቀጥለው ወር ፍቺ የሚጠናቀቅበት ሂደት አለ። የምናተኩረውን ነገር ማሰብ አለብን። እኔ እንዲያውም እዚህ ጋር መጽሐፉ ላይ አንድ አባባል አስቀምጫለሁ። ስለ ጋብቻ ሳይሆን ስለ ሰርጉ ቀን የምታስቡ ከሆነ መጋባት አቁም። ጋብቻ የእድሜ ልክ ጥምረት ነው እና balance ኡን ይፈልጋል። Balance ኡን ሲፈልግ ቤት ውስጥ ብዙ ጊዜ አገልጋዮችም አማኞችም፣ በነገራችን ላይ ይሄ አገልጋዮች ብቻ አይደለም። አሁን አገልጋይ አገልግሎት ሰበብ ከቤተሰቡ መራቅ፣ ከቤተሰቡ መጥፋት ልክ ነው ብዬ አላስብም። እኔ እንዲያውም ባለኝ አቋም የአገልጋይ ሚስት አብራው አገልጋይ መሆን አለባት የሚል አቋም ነው ያለው። አብርሃም ሳራን ይዞ ነው የወጣው። እነ ጴጥሮስ ሚስታቸውን ይዘው ነበር የሚሄዱት። ጳውሎስ ስላላገባ የለም ብሏል። ስለዚህ የአገልግሎቱ አጋር ሆና more አብረው ጊዜ ማሳለፍ አለባቸው የሚል እምነት ነው ያለኝ። እንኳን ሰፊ ሊራራቁ ቀርቶ ሰው ነን፣ ተፈጥሮ የሚባል ነገር አለ። አካል ለብሰናል። ርቀት በበዛ ቁጥር ለብዙ ነገር እንቸገራለን። ከመጽሐፍ ቅዱስ በላይ መንፈሳዊ ለመሆን መሞከር ውድቀት ይመስለኛል። ጳውሎስ ምን ይላል? በዝሙት ምክንያት እንዳንፈተን ይነግራል አይደል? ያግባ ይላል እና ደግሞ አይራራቁ ነው የሚለው። ራሱ ለጸሎት ካልሆነ በስተቀር ይላል አይከላከለው ይላል። ስለዚህ በየትኛው መንገድ ሰፊ ጉዞ፣ ሰፊ ርቀት ኑሮ ለማሻሻል፣ አገልግሎት ስኬታማ ለመሆን ፉክክር ውስጥ ገብተን ምናምን ካደረግን ትልልቅ የእግዚአብሔር አገልጋዮች ያጋጠማቸው ውድቀት ያጋጥመናል። በጣም የምናከብራቸው ሰዎች ትዳራቸው fail አድርጎ በእንባ ለመመለስ ሲጥሩ አይተናል። ከእነሱ መማር አለብን። አንቱ የተባለ አገልግሎት ኖሮን ትዳር ከፈረሰ ብዙ ምእመኖቻችንን ተስፋ እናስቆርጣለን። ተስፋ የቆረጠ ቤተሰብ ነው የሚኖረን። ስለዚህ ሁለቱን እኩል ለማስኬድ መስራት ይፈልግብናል ማለት ነው።
ልጆች ላይስ የሚፈጥረው ተጽዕኖ ወይ ደግሞ ጊዜ ከተሰጣጡ balance አድርገው ከሄዱ ደግሞ ልጆች ምን ጥቅም ያገኛሉ? ከዚህ ሁለቱንም ውስጥ።
እንግዲህ እግዚአብሔር ምንድን ነው የምፈልገው አለ፣ አንድ መንፈስ ሰጥቷችሁ የለም ወይ ብሎ ለክብሩ የሚሆን ልጆች ይላል አይደል? ቤተሰብ አንዱ ስራ እኛ ለምሳሌ ልጆቻችን ዶክተር እንዲሆኑ ግዴታ የለብን ወይም ደግሞ የሆነ ነገር ማድረግ አለ የኛ ግዴታ። የኛ የተሰጠን ግዴታ ልጆቻችን ለትክክለኛ ሕይወትና ለትክክለኛ ውሳኔ እንዲበቁ ማድረስ ነው። እዚህ ውስጥ አንደኛው ትክክለኛ ብለን የምንለው እግዚአብሔርን መከተል ነው፣ እግዚአብሔርን ማወቅ ነው። ይሄ ከሆነ ቤታችን ውስጥ ከነሱ ጋር ባለን ጊዜ እግዚአብሔርን ማሳየት አለብን። ለምሳሌ አባት ከልጆቹ በጠፋ ቁጥር በጸሎት ጭምር የማይገኝ አምላክ ነው የሚረዱት። ምናልባት YouTube ላይ የኔን ስብከቶች ብታይ የአባት አይነቶች አስቀምጫለሁ። ወደ 12 የማይገኝ አባት አለ እዛ ውስጥ። የማይገኝ አባት የሚባለው ለልጆቹ ብሎ በጣም busy ነው። ስለዚህ ልጆቹ የሚፈልጉትን የሚያደርግላቸው እንጂ በአካል ያለ አባት አያውቁም።
ከዚህ የተነሳ ምንድን ነው ከእግዚአብሔር ጋር ያላቸው ግንኙነት በፍላጎቶቻቸው ብቻ እንጂ fellowship የላቸው። አይሾ እግዚአብሔር አብሮኝ ነው፣ ከኔ ጋር አለ፣ እንትን አለ ብሎ መስማት መፍራት ምናምን የለም። አንተም እንደ ሰው ሆንክ ዝም አልከኝ አምጣ ነው የሚሉት ከእግዚአብሔር ጋር ባላቸው ግን ማን ይሄን ያስለመዳቸው? የወላጅ ልጆች ከእግዚአብሔር ጋር፣ ነገ ደግሞ ልጆቻችን ለምሳሌ እናት ሚስትና እናት እንዴት እንደምትሆን ልጇ የምታስተምራት እሷ ነች። ከምትነግሪያት በላይ ባልሽንና ልጆችሽ ጋር በሚኖርሽ ግንኙነት እናትነትና ሚስትነት ምን እንደሆነ ካንቺ ትማራለች። ወንዱ ደግሞ ከአባቱ አባትነትና ባልነት ምን እንደሆነ ይማራል። ይሄ ቀላል ኃላፊነት አይደለም። ከዚሁ ጎን ለጎን ለምሳሌ አገልጋዮች በአገልግሎት ስም፣ ሌሎች ሰዎች ደግሞ ቤተሰብን ኑሮ ለማሻሻል የማይገኙ ከሆነ፣ አንደኛ ይኸውልሽ ልጆቻችንን በቅርብ ርቀት አናገኛቸውም ማለት ልጆቻችንን ለሌላ አሳልፈን ሰጥተናል ማለት ነው። ሌላ የምንለው የቤት ሰራተኛ ሊሆን ይችላል፣ ዘበኛ ሊሆን ይችላል፣ የውጭ እንትን ሊሆን ይችላል፣ ማንም ሰው ሚዲያም ሊሆን ይችላል። ስለዚህ እነሱ እንዳስተማሯቸው ነው የሚሆኑት። ተጠያቂ ነን ለእነሱ ጊዜ ካለመስጠት። አንዳንድ ጊዜ የአገልጋዮች እሰማለሁ። በእግዚአብሔር ቸርነት ልጆች እግዚአብሔር የሚፈሩ ናቸው፣ ቤተክርስቲያን ውስጥ የሚያገለግሉ ናቸው። ትልልቆቹ ሶስቱ፣ ያኛው ደግሞ ትንሽ ነው፣ church ን ይወዳል፣ እንትን ያደርጋል። 10 ዓመቱ ነው፣ ይሮጣል ቤተክርስቲያንንም ትምህርቱንም። ግን እግዚአብሔርን ስለዚህ አመሰግናለሁ። የምሰማውም የማየውም ግን አለ። ብዙ ጊዜ አገልጋዮች ልጆች ቁጡ ናቸው። ቤተክርስቲያን ላይ የተሰጡ አይደሉም። ለምን መሰለሽ? እነሱ አገልጋዮቹ ቤተክርስቲያንና ክርስቶስ ብለው የሚሉት ለልጆቹ እናትና አባታቸውን አሳጥቷቸዋል። የቤተ ክርስቲያን አገልግሎት አባቱን ወስዶበታል። ኢየሱስ ክርስቶስ አዝዞት አባት ከልጁ ሄዷል። ስለዚህ ልጅ ምንድን ነው? በክርስቶስና በቤተ ክርስቲያን ላይ የተቆጣ ነው። ስለዚህ ለክርስቶስና ለቤተ ክርስቲያን ስልቹ ነው የሚሆነው፣ ትዕግስት አይኖረውም። ተገቢና ተመጣጣኝ ጊዜ መስጠት አለብን። ተገቢና ተመጣጣኝ ጊዜ ማለት ደግሞ ሰፊ ሰዓት አይደለም። By the way ከልጆች ጋር ደግሞ ሰፊ ሰዓት ማሳለፍ የልጆችን ነፃነትንም ራስን የመምራት አቅማቸውንም እናሳጣለን። በቂ ሰዓት ነው ማሳለፍ ያለብን።
አመሰግናለሁ መጋቢ፣ በጣም ብዙ ዘርዝረዋል። በጣም በጣም ትምህርት የሚሰጥ ነገርና እስኪ ስለ ፍቺና ስለ ድጋሚ ጋብቻ ደግሞ ምን ትላለህ?
ምን እላለሁ? የኛ አሁን እንደ ወንጌል አማኝ የወደቅንበት ነው። እኔ ውጪ አልኖርኩም። ውጪ ስላልኖርኩ ውጪ ያለው የትዳር መንገድ አይገባኝም። ለምሳሌ በሆነ ሰውዬ ታዋቂ ሰው ምናምን ከእጮኛው ሶስተኛ ልጁን ወለደ፣ ወይም ከጓደኛው ሶስተኛ ልጁን ወለደ፣ ከአምስት ልጆቹ እናት ጋር ተጋባ የሚባል ነገር እሰማለሁ እና አይገባኝም እሱ። ስለዚህ ከእሱ ተነስቼ አላብራራም። ላብራራ የምችለው ከመጽሐፍ ቅዱስ ተነስቼ። መጽሐፍ ቅዱስ ደግሞ ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነትን ይከለክላል። የጋብቻን ኪዳን መሰበርም ይከለክላል። ስለዚህ አሁን ስንመጣ ከዘመናዊነትና ከዲሞክራሲ አስተሳሰብ ወጥተን እንደ ክርስቲያን ነው ማሰብ ያለብን። ይህንን በደንብ ለመናገር ለአድማጮቻችን አንድ ነገር ማለት እፈልጋለሁ። ቤተ ክርስቲያንን ከመንግስት ተቋም በላይ የማክበር አቋም ውስጥ መግባት አለብን። አንደኛ ቆሮንቶስ ምዕራፍ 6ን ባነብ ደስ ይለኛል ከተፈቀደልኝ።
ደስ ይለኛል። አንብብ እባክህ።
እንደዚህ ይላል፣ የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁ ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? አሳፍራችሁ ዘንድ ይህን እላለሁ። በመካከላችሁ ሽማግሌዎች የሉም ወይ ነው ሀሳቡ። እና እናንተ ግን የት ትሄዳላችሁ? ፍርድ ቤት ትሄዳላችሁ። ምን ያደርጋቸዋል? እነሱ በቤተ ክርስቲያን የተናቁ ያደርጋቸዋል። ለምን? በአማኞች ላይ እንደ እግዚአብሔር ሀሳብ ጀጅ የማድረግ ወይም ደግሞ ምክር የመስጠት መብት ለቤተ ክርስቲያን ተሰጥቷል። በመላእክትም ላይ በዓለምም ላይ እንፈርዳለን የሚለው ጳውሎስ በዚህ ክፍል በቆሮንቶስ ላይ። አሁን በመጀመሪያ ማሰብ ያለብን ነገር ብዙ ሰው ቤተክርስቲያን ለሱ መንፈሳዊ ተቋም፣ የእግዚአብሔር ተወካይ እና ደግሞ በሚታየውም በማይታየውም ዓለም ላይ ስልጣን ያላት አይደለችም። አሁንም በጥቂቱ ይቅርታ ጠይቃለሁ ስለዚህ ንግግሬ። ብዙ ክርስቲያኖች ኢየሱስ ክርስቶስ ጌታ ነው የሚለው መዝሙርና ቃል ይሉታል እንጂ ራሳቸውን የኢየሱስ ጌታ አድርገዋል። ምን ለማለት ነው? ኢየሱስ ጌታዬ ነው ካልሽ ያንቺ ኑሮ የማንን ሀሳብ ለመፈጸም ነው?
እግዚአብሔር።
ባሪያ ለራሱ አይኖርም፣ ለጌታው ነው የሚኖረው። እኛ ግን ጌታን ለእኛ ለማኖር ነው ጥረት እያደረግን ያለ ነው። የእኛ አገልጋይ ነው ያደረግነው። የእሱን ሀሳብ የእሱን ፍቃድ እንግዲህ አንዱ ስለ ሁሉ ሞተ፣ ከእንግዲህ በኋላ ሌሎቹ በሕይወት ያሉት ምን ያደርጋሉ ይላል፣ ስለ እነሱ ስለ ሞተው ይኖራሉ ይላል። አዲስ ሕይወት ማለት እኮ ከአሮጌ ሕይወት ነፃ መውጣት ማለት ነው። ያ ማለት አሮጌው ሀሳብ፣ አሮጌው አጀንዳ፣ አሮጌው እቅድ አበቃ። አዲስ እቅድ አለን ማለት ነው። አዲስ ሕይወት አለኝ ማለት አዲስ የምኖርለት ዓላማ አለኝ ማለት ነው። ይሄን አቋም ስንይዝ ክርስቶስን እናከብራለን፣ ቤተክርስቲያንን እናከብራለን። እዚህ ጋር መንፈሳዊነት የሚለው ነገር ይመጣል። ያኔ ፍቺን መቀነስ እንችላለን። አሁን ቤተክርስቲያንን የሚሳደብ፣ አገልጋዮችን የሚሳደብ፣ ቤተክርስቲያን ሽማግሌዎችን የሚንቅ፣ ሄዶ አንድ የሚፈልገውን ጉዳይ የሚፈጽም ቤተክርስቲያን አካል እንጂ የሆነ ትንቢት ወይ ጸሎት ምናምን እንጂ የሚኖርለት ነገር አይደለም እየሰራን ያለ። ውድቀታችን ስሩ ብዙ ነው ለማለት ይሄን ማነሳለሽ። በቀጥታ ወደ ጉዳዩ ለመምጣት ግን አይሽ እነዚህ ነገሮች ሁሉ ተሰብረውብን ነው እንጂ እግዚአብሔር መፋታትን ይጠላል። ጋብቻ ኪዳን ነው። የምን አይነት ኪዳን? የዘላለም ኪዳን። ስለዚህ ፍቺ ፈጽሞ በክርስቲያናዊ አስተምህሮ ውስጥ ክልክል ነው፣ ነውርም ነው። እንዲያውም ምንድነው የሚባለው በአባባል ደረጃ ጋብቻ የመግቢያ በሩ ብዙ ነው። በባህል፣ ቤተክርስቲያን ስርዓት፣ በልዩ ልዩ ነገር ልንጋባ እንችላለን። መውጫው በሩ ግን ጥቂት ነው። ወይ ሞት ወይ ዝሙት ብቻ። ስለዚህ ፍቺ በእግዚአብሔር አቅጣጫ ፈጽሞ የተከለከለ ነው ማለት ነው። ይሄን ለማድረግ እንግዲህ ሰዎች መንፈሳዊ መሆን አለባቸው። መንፈሳዊ ደግሞ ለማግባት ስትይ ብቻ የምትሆኝ አይደለም። መንፈሳዊነት ብዙ ነው። በዋነኝነት ከእግዚአብሔርና ከክርስቶስ ጋር ያለን ግንኙነት ህብረት ነው። ከዚያ ቀጥሎ እሱን መውደዳችንን ለመግለጥ ደግሞ እንታዘዛለን። ክርስቲያናዊ ህይወት ከመታዘዝ አይጀምርም። ከ fellowship ነው፣ ከህብረት ነው የሚጀምረው አይደል? ያ ህብረት ካለን አለ ክርስቶስ የምትወዱኝ ከሆነ ካለ ህብረት ከኔ ጋር ስላላችሁ አይደል ትእዛዜን ጠብቋል። ስለዚህ እሱን ይዘን ነው የምንቀጥለው ማለት ነው የጋብቻን ጉዳይ። ይሄ እንዳለ ሆኖ በዚህ በኩል ክፍተቶች አሉ፣ ብዙ ስራ ይጠበቅብናል አምናለሁ። ያንን መፋታቱ ብቻ ደግሞ አይደለም። አሁን እኛ ጋር ያለው አንዳንዱ ችግሮች ፈተው ደግሞ ሰዎች ያገባሉ።
እዚህ ጋር ስለ እንግዲህ ፍቺ በዝሙትና በሞት ብቻ ነው ይላል ቃሉ ይናገራል።
ሁለቱንም እንዲያው ለመለያየት በሚለው መንገድ እናምጣው እንጂ ፍቺ መጽሐፍ ቅዱስ አይፈቅድም በሚለው ነው። ሞት ፍቺ አይባልም። ዝሙትም ደግሞ የኪዳን መሰበር ነው አይደል? አንደኛው ወገን የሚያደርግ
ብዙ ጊዜ ይሄ ምክንያት ይሆንና የፍቺ በቃ ማሳረጊያ እንትኖ ይሆናል። ምክንያቱም
ዝሙት ተደርጓል፣ ስለዚህ ይሄ ኪዳን ፈርሷል።
ይፍረስ በቃ አዎ ይፍረስ በቃ መፍረስ አለበት ብለው የሚሉ ሰዎች አሉ። ያ ኪዳን እንደገና መታደስ አይችልም፣ መስተካከል አይችልም። ቀጥታ ወደ ፍቺ ከመሄድ ይሄን ማስተካከል አይቻልም።
ያው የመጀመሪያ ነገር አሁን ስለ ሰዎች መጽሐፍ ቅዱስ የሚሰጣቸውን መብቶች እንደ መጽሐፍ ቅዱስ መብት እናከብራለን። ዝሙት ተፈጽሟል አልተፈጸመም ሌላ የሚኬድበት ራሱን የቻለ ርቀት አለው። ይሄ መፈጸሙ ተረጋግጦ ተፈጽሞብኛል፣ በእኔ ላይ ዝሙት ኪዳኔ ተሰብሯል እና ይህን መቀጠል አልችልም የሚለው ሰው ካለ እናከብርለታለን። ምን ይመከራል ከተባለ ግን ይኸውልሽ በተፈጥሮ ሰው ነፍስ የምትባል ነገር አለችው። ነፍስ ደግሞ ዲሲፕሊን ካልያዛት በጣም መጥፎ ነች። ምን ማለት ነው? አንድ ወንድ ከአንድ ሴት ጋር ግብረ ስጋ ግንኙነት ሲፈጽም አካላዊ ብቻ አይደለም፣ ስሜታዊ ነው። ስሜት ደግሞ ነፍስ ላይ ያለ ነው። ከድምጿ፣ ከገላዋ ልስላሴ፣ ከምናምን ከምናምን ጀምሮ። ስለዚህ ከዚህ ጋር ያለውን ነገር ሰብሮ ከሌላ ሴት ጋር ሲቀጥል ሌላ ነፍስ ደግሞ እየለመደ ነው ማለት ነው። አሁን ምን እየሆነ ነው የሚመጣው? ነፍሱ አዲስ ነገር ወደ መፈለግ እየሰለጠነች ትመጣለች። ስለዚህ ምንድን ነው የምንመክረው? ይሄንን በይቅርታና በምህረት ሊቀጥል የሚችልበትን ጉዳይ እንመክረዋለን። ለራሱ ዛሬ ዝሙት ተደርጎበታል፣ ነገ ግን የእሱ ነፍስ ትሰቃያለች። አንዴ ወደ ኋላ ትመለሳለች። ከቀድሞ ሚስቱ ጋር ነፍሱ እያሰበች ከዚህ ጋር የግብረ ስጋ ግንኙነት ይፈጽማል። በእያንዳንዱ ነገር እያመዛዘነ ነው የሚኖረው። አልሞተችም፣ በህይወት አለች። ነፍሱን ያሰቃያታል። ስለዚህ የሚመረጠው የሚመከረው እንደኔ እንደኔ ቢስማሙ ነው። በይቅርታ ነገሩን ቢያድሱ ነው። ወደዚህ የተገባበትን ነገር አይተው ግዴታ አድርገን አናስቀምጥባቸው። ሰው የውድቀታችን እንግዲህ አንዱ እንዳልኩሽ የፍቺ ጉዳይ ብቻ አይደለም። የፈቱ ደግሞ ያገባሉ እና የቤተክርስቲያን ሰዎች በማትጠብቂው ደረጃ ላይ ያሉ ሰዎች ምን ይሆን ይሄ ሰውዬ ይላሉ። መጽሐፍ ቅዱስ ምን ይሆን የሚለውን አስቀምጧል። ከሚስቱ ጋር ሳይግባባ በዝሙት ምክንያት ያልሆነ በባህሪ አለመግባባት የተለያየ ሰው ሳያገባ ይኖር ይላል። ስለዚህ መንገዱ ሳያገባ መኖር ብቻ ነው። እንዴ በልቶ ጠጥቶ እንትን ሲል ታዲያ ምን ይሁን? ይታረቅ። መጽሐፍ ቅዱስ የሚያስቀምጠው መፍትሄ እሱ ነው። ወደ መጽሐፍ ቅዱስ ልክ ነው መምጣት ያለብን። አንድ ነገር ማስመር እፈልጋለሁ። መጽሐፍ ቅዱስ የህይወት ስታንዳርድ የ ministry ፈተና አይደለም። የ ministry ፈተና scale በተፈታኞቹ አቅም ልክ ከፍና ዝቅ ይላል። አላፊው ብዙ ተማሪ ሲሰራ ከፍ ይላል። ጥቂት ተማሪ ደግሞ ከሰራ ይወርዳል ማለፊያ ውጤት። የክርስትና ስታንዳርድ እንደ መጀመሪያው በእኛ ልክ አይወርድም።
በጣም አመሰግናለሁ። ምክንያቱም የዚህ ፕሮግራም ዋና ዓላማ ትዳር ወይ ጋብቻ በእግዚአብሔር ሀሳብ የተሰራ የተፈጠረ ስለሆነ ወደዛ ልክ እንዲመለስ ነው። የተበላሸው ነገር ወደዛ ልክ እንዲመጣ ነው የዚህ ፕሮግራም ዋና ዓላማ። በጣም ነው የማመሰግነው። አለበቂ ዝግጅት ወደ ጋብቻ መግባት ብዙ ችግር እየፈጠረ ነውና እንዴት ዝግጅት ያድርጉ ተጋቢዎች፣ ገና ሊጋቡ ያሉ ሰዎች እንዴት ያድርጉ፣ በምን ይዘጋጁ ትላለህ? መጨረሻ ደግሞ ስለ መጽሐፍም የመጨረሻ የምትለውን ነገር እንድትገልጽልን።
አመሰግናለሁ። ዝግጅት ለጋብቻ ለሚያክል ዘላለማዊ የምድር ላይ ባለን የህይወት ዘመን ኪዳን ቀርቶ ምንም ነገር ስናደርግ ዝግጅት ያስፈልጋል። እንዳልሽው ግን ብዙ ሰው ሳይዘጋጅ ነው ቤት ሳልሰራ አግብቼ ይላል፣ ትምህርት ሳልጨርስ አግብቼ ይላል እና በቁጭት የሚኖር ሰው ብዙ ነው።
ሳልማር አግብቼ ይላል።
ሳልማር አግብቼ ይላል። ብዙ ነው በቁጭት የሚኖር ሰው። ለጋብቻ በቂ ዝግጅት ያስፈልጋል። ለዚህ ነው ላጤነትን የምናበረታታው። በአግባቡ ላጤነት ተጠቀሙ ምንለው። መንፈሳዊ ዝግጅት ያስፈልጋል። የስነ ልቦና ዝግጅት ያስፈልጋል። ምክንያቱም ራሳችንን መምራት ችለን ነው ከሌላ ሰው ጋር መግባባትን የምናመጣው። የኢኮኖሚ ዝግጅት ያስፈልጋል። አብሶ ወንድ ልጅ ቢያንስ ቢያንስ ላጤ ሆኖ ህይወቱን ሊመራ የሚችልበት ኑሮ ውስጥ መኖር አለበት ለማግባት። አንዳንድ ሰው ከእናቱ ቤት ሆኖ ነው የሚያገባው፣ የእናቱን እንጀራ እየበላ፣ ልክ አይደለም። እና እነዚህ ዝግጅቶች ይፈልጋሉ። አግብቼ መኖር የምፈልግበት ህይወት ይሄ ነው የሚለውን ሀሳብ ማወቅ አለበት። የሚኖርበትን ዓላማ ሳያቅ፣ ራሱን ሳያገኘው ካገባ ሌላ አንድ ሰው ይዞ ወዴት እንደሚሄድ የማያውቅ ሰው ነው የሚሆነው። ያለ ዝግጅት ማግባት ማለት የአንደኛ ክፍል ተማሪ ሆነን በቃ አጋጣሚ ተገኝቶ ኮሌጅ ትምህርት ቤት ውስጥ ራሳችንን የዩኒቨርሲቲ ተማሪ ሆነን ስናገኘው ማለት ነው። አስራ ምናምን ዓመት ውስጥ ያሉትን ትምህርቶች ዘለናቸዋል። በሆነ ዓመታት ውስጥ ቋንቋው፣ ቴክኒኩ፣ ምኑ ሊገባን ይችላል። ብዙ ነገር ግን እናጠፋለን። ለዚህ ነው ብዙ ትዳሮች ከብዙ ውድቀት፣ ከብዙ ብልሽት፣ ከብዙ ጉዳት፣ ከብዙ መቆሳሰል በኋላ ነው ትንሽ ለመኖር የሚሞክሩት ከጸኑ። የዝግጅት እጥረት ነው። መዘጋጀት ያስፈልጋል። በምን በምን መጽሐፋችን ላይ በጣም ላላገቡ ለላጤዎች በብቸኝነት ውስጥ የማደግ የብቸኝነት ጊዜ፣ የላጤነት ጊዜ የብቸኝነት ጊዜ ሳይሆን ራስን የማዘጋጃ ጊዜ ነው። እንዴት እናዘጋጃለን? በመንፈሳዊ አቅጣጫ፣ በስነ ልቦና አቅጣጫ፣ በገንዘብ አቅጣጫ፣ ግጭቶች አፈታት ላይ፣ የስሜት ብስለት፣ አካላዊ ብስለት ብዙውን ያካተተ ነገር አለ። አንዳንድ ሰው እኮ አካሉ ራሱም ሳያጠነክርም የሚያገባ አለ እና ጋብቻ ደግሞ አካላዊ ጥንካሬንም ጭምር ይፈልጋል። እና እሱን እላለሁ። ይሄ እዚህ ጋብቻ ላይ እንግዲህ መጽሐፍ ላይ በዛው ልቀጥልና ስለሰጠሽኝ ለማንሳት የፈለግኩት ጩኸት ለመናገር የፈለግኩት ነገር ጋብቻ የእግዚአብሔር ተቋም መሆኑን ተረድተን ትኩረት እንስጠው እና ጋብቻ ውስጥ ያሉ ችግሮችን deny አናርጋቸው፣ አንካዳቸው፣ ግን እንፍታቸው። ይኸውልሽ አንድ ሰው እግሩ ቢቆረጥ ሰውነቱ ሁሉ ወደፊት ለመቀጠል ይተባበራል። አንድ እግር ኖሮ ጫና የለብሽም። ለምሳሌ እኔ ይሄኛው እግሬን ባጣ ዱላ ይዛለሁ። ስለዚህ ያ ዱላ ሙሉ ለመራመድ አቅም ያግዘኛል። ይሄኛውም እግሬ ሸክምን ይይዛል። ጡንቻው ከፍ ይላል፣ የእጄም ጡንቻ ከፍ ይላል። ጋብቻው ውስጥ ስለ ጥንካሬ ሳይሆን ስለ መተጋገዝ ነው የምንገባው። በጣም የምታደንቂውን ሰው ክፍተቱን ታያለሽ። የኔ ሚስት በጣም የጸሎት ሰው፣ በጣም መንፈሳዊ ሰው፣ ምንም ትንፍሽ ማልል መልአክ አድርጋ ነበር የምታስበኝ ሳላገባት በፊት። እና ስናገባ ሰው ሆኜ አገኘች፣ ብዙ ክፍተቴን አየች። እኔም እሷን የሳልኩበት ስዕል ነበር። በእጮኝነት 1-2 ዓመት ቆይተናል። ብዙ ማደንቅላት ነገር ነበረ። ክፍተቶቿን ግን በሚገባ አላየሁም ነበር። ስናገባ አንዳንድ ነገሮችን አየሁ። አየሽ፣ እኔ ለእሷ ማስፈልጋት በዛ ጭምር ነው። ስለዚህ በጋብቻ ውስጥ የትዳር አጋራችን አድናቂ ብቻ አይደለም የምንሆነው፣ አጋዥ ነው የምንሆነው። አጋዥ ደግሞ በድካም በኩል የሚቆም ነው ማለት ነው። እሱን ለማሳየት ጭምር የተጻፈ መጽሐፍ ነው። ፍቺ እኛም ብቻ አይደለም የሚጎዳው። ፍቺ ማህበረሰባዊ ቀውስን ያመጣል። በዛ angle ያሉትን መመሪያዎችና መፍትሄ ሀሳቦችንም ጭምር ያካትታል። አንድ መንፈሳዊ ሰው ያሉትን ልናገርና ልጨርስ። እውቀት ያለ ፍቅር ጭካኔ ነው። ፍቅር ያለ እውቀት ሞኝነት ነው።
በጣም አመሰግናለሁ መጋቢ ኤርሚያስ ተዘራ፣ እዚህ ስቱዲያችን ተገኝተህ ስለ ጻፍከውም መጽሐፍ፣ ስለ ሕይወት ተሞክሮም፣ ስለ ትዳር ተሞክሮ ስላካፈልከን በጣም ነው የማመሰግነው።
Thank you። እኔም ከልብ አመሰግናለሁ ይህን እድል ስለሰጠሽኝ እና በዚህ ሁኔታ ስለጋበዝሽኝ አመሰግናለሁ።
ተመልካቾቻችን፣ በክፍል 2 ያዘጋጀነው ከመጋቢ ኤርሚያስ ተዘራ ጋር ያደረግነው ቆይታ በዚህ ተጠናቋል። ሳምንት ደግሞ ከሌላ እንግዳ ጋር አብሬያችሁ እሆናለሁ። እስከዚያው ከቤታ ሾው ተሰናበትኩኝ። ሰላም ቆዩ።